اهتدى بهديه واستن بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته። እኔ ላስተላልፍ የምፈልገው ዛሬ ምንድን ነው? ነቢያችን صلوات الله وسلامه عليه المؤمن القوي خير من المؤمن الضعيف وفي كل خير። ብርቱ ሙእሚን ተደካማው ይበልጣል ነው ያሉት። ማስተዛዘኛ ግን وفي كل خير፣ ሁሉም ላይ መልካም አለ አሉ። ማስተዛዘኛ ነው ይሄ። እኛ ደክመናል። በፍርሃት እየሞላ ሐቂቃ እንትንም እንትን አጀል አይረዝምም። እኛ ሙስሊሞች مع كثرتنا ይህን ያህል ሲያጠቁን ምን እየተሰማን ነው ያለው? እነዚህ ሰዎች ለአገርም የማያስቡ፣ እንኳን ለእኛ ጠላት አድርገው ለሚመለከቱን ይቅርና ለአገሪቱም የማያስቡ መሆኑን ሙስሊሙ ሊያውቅ ይገባል። አዎ፣ إن الله يحب الشجاع ولو بقتل الحية ነው የሚለው የእኛ መመሪያ። እባብ እንኳ በመግደል ጀግናን ይወዳል ነው። ይህ ሁላ ወጣት ባለበት ይህን ያህል ሙስሊሞች ተፈልገው የሚገደሉበት አገር ነው የሆነው ኢትዮጵያ። አሁንም መንግስት ይህን የሚያስከብር ከሆነ ያስከብር ነው። እስካሁን ወገናችን እያለቀ በወለጋም ድምፅ እንኳ የለም። ምንድን ነው ሚስጥሩ ነው? ሚስጥሩ አልገባንም። ሐቂቃ በስተጀርባ የሆነ ሚስጥር አለ እንጂ ሙስሊሙ ልማት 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 ለማን ነው? ለህዝብ እኮ ነው። ለህዝብ ነው ልማት። ህዝቡ ደህና ከሆነ በኋላ ነው። መጀመሪያ አምንና ሰላም ነው ለሀገራችን የሚፈለገው። ይህ አሁን አልተፈለገም። እንግዲያ ሙስሊሞች በያሉበት እንዲገደሉ በስተጀርባ የሆነ ሴራ አለ። ይህ ሙስሊሙ አውቆ ለዚህ መታጠቅ ነው ያለብን፣ መታጠቅ ነው ያለብን።
አላሁ አክበር፣
መዘጋጀት ነው ያለብን። እኛ እኮ إحدى الحسنيين እንላለን። ተሁለት መልካም አንድ ያላችሁ ነው ያለን ቁርአን። ብንሞትም ሸሂድ ነን፣ ብናሸንፍም ነስር ነው። ይህን ሲጋ የማያረግ ካፊር በሙስሊም ላይ ይህን ያህል ይጫወታል። ልንነቃ ይገባል። አገራችንን መጀመሪያ እናንቃው። አው ከዛ በኋላ ነው ሁሉ ነገር እንጂ ይሄ በቀላል የሚታይ አይደለም። ጦርነቱን እነሱ ከፍተውታል፣ እኛ አልደረስንም ነበረ። ለሀገሪቱ አስበን የሚያስበው ሙስሊሙ መሆኑን በግልጽ እየታየ ነው። ሌላው ተባብሮ ሀገሪቱንም እኛንም ለማጥፋት በተነሳበት እኛ ዝም ልንል አይገባም። ይህን ነው ማስተላለፍን የምፈልገው። ሙስሊሙ መጀመሪያ አቅሉን ያንቃ። ተኝተናል። ትናንትና ወያኔ በገባበት ንብረቱን ጥሎ የሸሸ ህዝብ እኮ ነው። ይህ ባለበት እንደገና አሁን እንደገና ከተመለስን በኋላ መንቃት የለብንም። እስከ መቼ ነው የምንተኛው? ሙእሚን እኮ ጋፊል አይደለም። አዎ፣ መመሪያችን ተዝንቦቹ አትሁኑ የሚል መመሪያ ነው ያለን። ሙስሊሙ በተለይ ወጣቱ፣ አዎ፣ መጨረሻ መጨረሻ ላይ በጀግንነት ሊደርስ ይገባል እያልኩ ወቢላሂ ተውፊቅ እዚህ ላይ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ ያ ጀማ ጉዳዩን በደንብ አድርገን ልናውቀው ይገባል። የጎንደሩን እያዛቡ እያቀረቡ ያለው የክልሉ ኮሚኒኬሽን ሆነ ወለ ሚዲያቸውን በአጠቃላይ ለማዛባት የሚሞክሩትን ነገር እውነቱን ሁላችሁም አንድ አይነት አመለካከት ሊኖራችሁ ይገባል። ጎንደር ላይ በዘንድሮ ከኢድ እስከ ኢድ የጎዳና ላይ ኢፍጧር በሁሉም በመላ ሀገሪቱ ላይ ይካሄዳል። ከዛ ውስጥ አንዱ ጎንደር ጠይቀዋል፣ አቅርበዋል። የጎንደር ሙስሊሞች ለጎንደር ብዙ ለፍተዋል። ለጎንደር ልማት ብዙ ነገር አድርገዋል። ለጎንደር ግብር ይከፍላሉ። ይህን እያደረጉ እዛ ቦታ ላይ ተወልደው ያደጉ ናቸው። የኢፍጧር ፕሮግራሙ አይካሄድም ይካሄዳል። ሰጣ ገባ ከአመራሮቹ ጋር ብዙ ጊዜ ቆይተዋል። መጨረሻ ላይ ተፈቀደላቸው። ፕሮግራማቸውን ሊያካሄዱ እንደሚያካሄዱ ሲያውቁ ማክሰኞ ዕለታ 1000 ወጣቶች ሀገረ ስብከት ቤተ ክርስቲያን ላይ ስብሰባ አደረጉ። ስብሰባ አድርገው እንዴት አድርገን እናኮላሽ፣ እንዴት ጎንደር ላይ ሙስሊሞች እኛ ባለንበት ሀገር ላይ በተቀደሰች ከተማ ላይ እንዴት ኢፍጧር ያደርጋሉ? ይህን ማኮላሸት አለብን ብሎ ጥሪ ወረቀት ተበተነ። እውነት መንግስት፣ የክልል መንግስት ካለ የዛን ጊዜ ማስቆም ይችል ነበር። የዛን ጊዜ መበተን ይችል ነበር። ነገር ግን አመራሩም ጸጥታውም ነው እየቆፈሩ ቤተ ክርስቲያኑና መስጊዱ የተራራቀ ነው። የአማራ ክልል አሁንም ያምታታ ድንጋይ ለማምጣት ሲሉ ድንጋይ ከዚህ አትወስዱም ብለው በዚህ ተጣልተው ነው ይላሉ። ሱብሃነላህ። አሁንም ሊሸውዱ አይናችን ጨፍነው ሊያታልሉን ይፈልጋሉ። ግን ጉዳዩ አይደለም። ቤተ ክርስቲያኑና መስጊዱ የተራራቀ ነው። በመካከል ትልቅ ወንዝ አለ፣ አይገናኝም። የተራራቁ ናቸው። ይችን ስበብ ፈጥሯት ነው ቀጥታ መጥተው እነዛ የተደራጁ ኃይሎች ቀጥታ ቦምብ ነው የወረወሩባቸው። ቦምቡን እንሸሻለን ሲሉ ያ የተደራጀው ትናንትና ለሀገር ሰላም ስታገል ነበር እያለ መሳሪያ ሲሰበስብ የነበረው መትረየሱን አውጥቶ ቀጥታ ያርከበከበባቸው፣ ሙሉ በሙሉ ያርከበከበባቸው። ጾመኞች ናቸው። ቀብር እየቆፈሩ ነው። ወላሂ ጾመኞች ናቸው። ምንም ነገር አልያዙም። ባዶ እጃቸውን የያዙት። አገሪቱ የጋራችን ናት ብለው እንደውም እውነት መስሏቸው፣ እርግጥ አላህ የከለከለን ተግባር ነው የተገበሩት። ታቦት ሲሸኙ መንገድ ይጠርጉላቸዋል። ፋሲካ ሲበሉ አብሯቸው ይውላሉ። ሰላም የፈጠሩ መስሏቸው እንደዛ ሲያደርጓቸው የነበሩ ሰዎች ይህን ያድርጉና ብለው ሳይጠብቁ ነው ይህን ሁሉ ያደረጓቸው። ስለዚህ ኢንሻአላህ ዝም ብለን እንከታተል። ያ ጀማ፣ ከላይ ያላችሁት አዳዲስ ነገር አትስሩ። ዝም እንበል ኢንሻአላህ። ስለዚህ ይህንን አድርገው ያን ሁሉ ሰው ለመጨረስ የተሞከረው ከላይ ፎቅ ላይ ያላችሁ ወንድሞች አዳዲስ ሐረካት አትስሩ። ስለዚህ ኢንሻአላህ ስነ ስርዓት አስከብሩ። ወጣቶች ተከታተሉ። ምንም ችግር የለም። ምንም አትጨናነቁ። ወጣቶች ላይ ሆናችሁ ስነ ስርዓት አስይዙ። ብረቱን አይገደፉት እንዳይወድቅ። ስለዚህ ኢንሻአላህ ያ ጀማ አላሁ አክበር፣ አላሁ አክበር። እውነታውን ስታውቁ ነው ተንኮሉ የሚገባችሁ። እውነታውን ስናውቅ ነው ያ ጀማ። በዚህ ሂደት ነው እንግዲህ ተሂዶ ያ ሁሉ እቀብር ላይ የተካሄደ ችግር ለምን ከተማ መጣ? ከተማ መጥቶ መስጊድ ማቃጠል ምን አመጣው? ከተማ መጥቶ የሙስሊሙን ንብረት ነገ የሸህ ቅጠል ንግድ ቤት አይኖርም። በዚህ አይነት ከተማ መጥቶ ንብረት ዘረፋ ነው የተጀመረው። ከዛ በኋላ ሙስሊሙ ቤት ለቤት እየሄዱ ማቃጠል ነው የጀመሩት። ይሄ የተቀናጀ የጸጥታው አካል ሁሉም ባለበት ነው። እውጭ ላይ ተክቢራ የምታደርጉ ሰዎች ኢንሻአላህ ኑ ቶሎ። እውነት ለእውነት የምታገሉ ከሆነ እኛው ጋር እዚህ መጥታችሁ ቃል ገብታችሁ ነገ ተረመዷን ከዒድ በኋላ ለስልጠና የምትዘጋጁ ከሆነ እኛ ጋር ኑ ቶሎ። ተክቢራ ብለን አንበተንም። አላሁ አክበር፣ አላሁ አክበር። ወላሂ ብዙ ወንድሞች ሻለቃ፣ ሻምበል ምናምን የሆኑ በአጠቃላይ እኛ ቃል እንገባለን፣ ከዚህ በኋላ ሙስሊሙን ለማሰልጠን ቃል እንገባለን ብለዋል። አላሁ አክበር። ስለዚህ እነሱ የተሰማቸውን እኛ ሰልጥነን የራሳችን ዝግጅት ነው ማድረግ ያለብን። ስለዚህ በዚህ መሰረት ነው ሁለተኛው ቀን ላይ ሰላም ይፈጠራል ተባለ። አንድ ጊዜ እንዳበል ተው አትንኩ። እውጭ ላይ ያላችሁ ኢንሻአላህ። ስለዚህ ሁለተኛው ቀን ላይ ተመልከቱት፣ አጃኢብ ተመልከቱ። ሁለተኛው ቀን ላይ ለመቅበር ጀናዛቸውን አንሰጥም ብለው ጀናዛ አስቀምጠው ሆስፒታል ውስጥ ያሉትን ቁስለኞች እንዲሞቱ ሐኪም እንዳይገባ ተደርጎ ብዙ ሰው ያለቀ ሆስፒታል ከገባ በኋላ ነው። ያ ሁሉ ሰው እንዲያልቅ አድርገው ያጀማ ያጀማ ኢንሻአላህ እኔን ተከታተሉ፣ እኔን ተከታተሉ። ብዙ ስሜት የሚነካ ነገር አለ። ሰው ሊያለቅስ ይችላል። ስሜቱን ጠብቁለት። ሁላችንም ተረጋግተን እናዳምጥ። በሁለተኛው ቀን መከላከያ ገባ ተብሎ የሂዝቡላ መከላከያ 20ና 30 መከላከያዎች ብቻ አስቀምጠው ቀብር አትቀብሩም ብለው ያ የተደራጀ በፋኖ ስም የተደራጀው ኃይል መሳሪያውን ይዞ ነው የመጣው። ቀብር ላይ አትቀብሩም ብሎ መከላከያ ጋር ተታኮሰ። መጨረሻ ሊጨርሳቸው ሲል ተበትነው በስንት ትግል ነው እነዛን ስምንት ሸሂዶች እንኳ መቅበር የቻሉት። ሱብሃነላህ። ቀጥሉ። እስካሁን ድረስ ያልተቀበሩ አሉ። እስካሁን ጀናዛ ታቅፈው ቤተሰቦች እያለቀሱ ያሉ አሉ፣ እንዳይቀበሩ ተደርገው። ሐስቡነላሁ ወኒዕመል ወኪል። አላህ ነው፣ አላህ ሰሚያችን ነው። አላህ የሆነ ነገር ያደርግልናል። ያጀማ ይህ ሁሉ ግፍ እኔ እናንተ ስላልተደራጀን ነው። እኔ እናንተ ስላልተዘጋጀን ነው። እኔ እናንተ ስላልታጠቅን ነው። እነሱ ታጠቁ ተብለዋል። እነሱ ተደራጅተዋል። እነሱ መሳሪያ ይዘዋል። እኔ እናንተ ባዶ እጅ ሄደን አንዋጋም። እንደዚህ አይነት ኢስላም አያዝም። ባዶ እጅን ሄደህ ተዋጋ አይባልም። ተዘጋጅ፣ አንተ እንድዘጋጅ ማን ከለከለ? ትናንትና መሳሪያ ግዙ ሲባል ኧረ ተው ግዙ ተደራጁ ተባለ፣ አልተደራጀም። ሰልጥኑ ብለን ስንለምን ይሄ ወጣት ማህበሮች አሉ። የሰለጠነው ወጣት ትንሽ ወጣት ነው። ስለዚህ ይሄ ቆጭቶን ነገ እያንዳንዳችንን በየቤታችን እያረዱ ስለሚጥሉን ወይም ትናንትና ቦሌ ሜዳ ላይ ስላረዱ ብቻ ዛሬም እናርዳለን ብለው የሚመኙ ከመሰላቸው ወላሂ አይችሉም። ዛሬ አያርዱንም። አላሁ አክበር፣ አላሁ አክበር። ኢንሻአላህ ብረቱን አትገለፉት፣ አብሽሩ። አሁን tension የሚስባችሁ ነገር ወደ ላይ አትመልከቱ።
ላይ ያሉትን ወጣቶች ልከናል፣ እኛ ወጣቶች ልከናል። ብረቱን አትገደፉ፣ ብረቱ እንዳይወድቅባችሁ ቁጭ ቁጭ በሉ ላይ ያላችሁ። ኢንሻአላህ አሁን ወደ አስተያየት ነው የምንሄደው። እንግዲህ ትናንትና ማታ የተፈጠረው እየነገርኳችሁ ነው። ሁለት መስጊድ ትናንትና ማታ አቃጥለዋል። እንደዚሁም የተወሰኑ ሰዎች ይገለዋል። እስር ቤት ሊጠይቅ የሄደ ሰው እዛ ፖሊሶች እያዩ ቀጥቅጠው ገለዋል። ያለው ነገር ከባድ ነው። ዛሬ ምናልባት Republican Guard ገብቷል ተብሏል። የሚጠብቅ ከሆነ ይጠብቃቸዋል፣ የማይጠብቃቸው ከሆነ ግን ኢንሻአላህ የሚሞቱ ሸሂዶች ናቸው። የሚሞቱ ሸሂዶች ናቸው ኢንሻአላህ። እኛ ይህንን እንዲናፍቀን ብቻ ነው የምንመኘው። ይህንን ይናፍቀን ኢንሻአላህ። ስለዚህ ዑለሞቻችን እየተናገሩ ነው። አሁን ሼህ እንድሪስ በመድረኩን ይመሩናል። አንድ ሁለት ሶስት ሀሳብ እንቀበልና የአቋም መግለጫ እያዘጋጁ ነው። የእሱን እንትን እንዳለን ነገር ግን ቃል የምንገባባው ረመዳን ኢድ ከሰገድን በኋላ፣ ኢድ ላይ ብዙ ነገር እናደርግም። ኢድ ከሰገድን በኋላ ቀጥታ ወጣ ማህበሩ ጋር ተነጋግረን በምናወጣውላችሁ መስመር ሁሉም ሰው ወደ ስልጠና ይገባል።
አላሁ አክበር።
አላሁ አክበር።
ባካችሁ ባካችሁ፣ በመንገድ ላይ ያላችሁ፣ በመንገድ ላይ ተክቢራ የምታሰሙ ወጣቶች፣ ይሄ ሌላ ዓላማ ነው። እኛ አልፈቀድንም። እባካችሁ አላህን ፍሩ። ከመስጂዱ ውጭ ሆናችሁ ተክቢራ የምታሰሙ ሰዎች ወይም ወጣቶች ይሄንን እንትን ሌላ ዓላማ አላችሁ። ባካችሁ ይሄንን ትታችሁ ወደ መስጂድ ግቡ ነው የምንለው። አላህን ፍሩ፣ አላህን ፍሩ። አንድ ድምፅ ተመስጂዱ ውጭ እንዲሰማ አንፈቅድም። ከመስጂዱ ውጭ አንድ ድምፅ እንዲሰማ ስለማንፈልግ።